የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት አንዱ ነው የጥምቀት በዓል። የጥምቀት በዓል ወቅት እንግዲህ ታቦታቱ ከመንበረ ክብራቸው ተነስተው ወደ ማረፊያቸው በሚሄዱበት ጊዜ የሰንበት ተማሪዎች ዝማሬ በማቅረብ እንግዲህ የተለያዩ አገልግሎቶችን ያደርጋሉ። ዛሬ የተገኘነው በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነው። በዚህ ቤተክርስቲያን ተገኝተን የታዳጊዎችን የመዝሙር ጥናት እንቃኛለን። እንግዲህ ታዳጊዎች ከዓለማዊ ትምህርታቸው ጎን ለጎን የሚያደርጉትን የመዝሙር ጥናት፣ በተለይ ደግሞ ለጥምቀት የተዘጋጁበትን መዝሙሮቻቸውን የሚያቀርቡበትን ሂደት የምንመለከት ነው የሚሆነው። አብራችሁን ቆዩ።
የኛ የመዝሙር ያጠናን ስልታችን የሚጀምረው ልክ ከህዳር 10 ጀምሮ ነው። የዛኔ ከትምህርታችሁ ጋር እንዳይጋጭ ተብሎ በሳምንት 2 ቀን ነበር የምናጠናው። አሁን ግን እየተቃረበ ሲመጣ ሳምንቱን ሙሉ እናጠናለን ማለት ነው።
ቁጭ ብለን የምናጠናው sheet አለ። ያ sheet ይሰጠናል። ያ የመዝሙር sheet ከተሰጠን በኋላ ደግሞ በሳምንት 2 ቀን እናጠናለን። ያንን እያነበብን በቃላችን እንይዛለን ማለት ነው። ግን ከወር በኋላ ደግሞ ወይም ደግሞ አሁን ላይ ከታህሳስ 19 በኋላ ግን ሰልፍ ተሰጥቶን በቃላችን ቤታችንን እየያዝነው እዚህ ሽታችንን ይዘን አንመጣም። እየቆመን እንቅስቃሴ ይታያል። እየተንቀሳቀስን ነው የምንዘምረው።
በዚህ 2 ወር ጊዜ ውስጥ ልጆቹ በሳምንት 4 ቀን ያጠናሉ። ከሰኞ እስከ አርብ ያለውን 2 ቀንና ቅዳሜና እሁድ የመዝሙር ጥናት አላቸው ማለት ነው።
እንግዲህ በተለይ በእኛ ደብር ራሱ ታቦቱም የሰማዕቱ የቅዱስ ቂርቆስ ነው። የሕፃኑ የሰማዕት ቅዱስ ቂርቆስ ታቦት ነው። ያም ከመሆኑ አንጻር በርካታ ሕፃናት ወደዚህ ቤተክርስቲያን ይመጣሉ፣ ከቃል ኪዳኑም አንጻር ማለት ነው። እና እግዚአብሔር የተመሰገነ ይሁን። በአጥቢያው ላይ የሚገኙ በአካባቢያችን የሚገኙ ሕፃናቶች ሰንበት ትምህርት ቤት ይመዘገባሉ። ብዙ ወላጆች ልጆቻቸውን ወደ ቤተክርስቲያን ይዘው ይመጣሉና እዚህ ሰንበት ቤት ደግሞ ሲመጡ በሃይማኖት በምግባር ታንጸው ደግሞ እንዲወጡ ይደረጋሉ ማለት ነው። በዛ ሂደት ውስጥ በተለይ ለህፃናት ሲሆን ዝማሬን ከማስተማሪያነት አንጻር ስለምንጠቀምበት ሰንበት ትምህርት ቤት ላይ ዝማሬን ከልጅነታቸው ጀምረው ነው እየተለማመዱት የሚመጡት ማለት ነው። የሚማሩት ትምህርቶቹን በብዛት ህፃናቶቹ በዝማሬም ጭምር ስለሆነ ማለት ነው። እንደዚህ አይነት ደግሞ በዓላት ደግሞ ሲሆን በደንብ በጉጉት የሚጠብቁት ናቸው። ማንም ህፃን ከዚህ ማዕድ መቅረት አይፈልግም።
መጽአ ቃልም ደመና ዘይብል ዝንቱ ውእቱ ወልድየ። ሰንበት ትምህርት ቤት በጣም ብዙ ነገር አድርጋልኛለች። እንደኔ ከስብዕና ጀምሮ በጣም ማለት ጥሩ personality እንዲኖረን ያደርጋል። ስነ ስርዓት እንዲኖረን፣ ታላላቆቻችንን እንድናከብር፣ በዓለማዊ ትምህርታችንም ደግሞ ይረዱናል። እዚህ ከትምህርቱ ከቤተክርስቲያን ትምህርቱን በተጨማሪ የጥናት ፕሮግራም ይኖራል፣ በዓለማዊ ትምህርታችን እንዲረዳን ማለት ነው። እና በዓለማዊውም ዝቅ እንዳንል በመንፈሳዊውም ሁለቱንም በሁለት ሰይፍ የተሳለን እንድንሆን ይረዳናል።
የምንማራቸው ብዙ ትምህርቶች አሉ እና ከእነሱም ውስጥ መሰረተ ሃይማኖት፣ ግዕዝም እንማራለን።
ስለዚህ እኔ በህይወቴ ላይ የሁሉንም ነገር ሳድርግ ሁሉ ነገር በስርዓት አድርጌ ነው የሚሄደው። ስለዚህ ይህንን መሰረት በማድረግ አሁን ከየትኛውንም ከየትኛውም አላዳላም። ሌላውም ሰው የምመክረው ይሄንን ነው፣ ተጽዕኖ እንዳያሳድርባቸው ያው የጊዜ አጠቃቀማቸው ነው ብዬ አስባለሁ።
አዎ፣ ለመዝሙር ጥናት እንዲመቸን አድርገን እንከፍላቸዋለን። በየምድባቸው 7 ምድቦች አሉን። በሰባት ክፍል እንደማለት ነው በእኛ። እነዛን ክፍሎች በሁለት ከፍለን እናስጠናቸዋለን ማለት ነው።
ይሄ በየአመቱ የሚደረግ ነው። በእኛ ደብር ላይ በየአመቱ ይደረጋል። እንግዲህ ወደ 600 ህፃናት አሁን በዚህ ጥናት ውስጥ ይሳተፋሉ። በወጣቶችም እንደዚሁ ደግሞ ወደ 400 ከዛም በላይ ወጣቶች ደግሞ እንደዚሁ ይሳተፋሉ ማለት ነው። እና የጥምቀት በዓል በአደባባይ የሚከበር በዓል ከመሆኑ አንጻር፣ ክብረ በዓል በመሆኑ አንጻር ዝማሬው ረጅም መንገድን ይወስዳል።
ታቦታቱ እስከሚያድሩበት ቦታ ድረስ ማለት ነው። ሕፃናቱ በሚያስደንቅ ሁኔታ ከደብሩ ተነስተው ታቦተ ሕጉ ከተነሳበት ከቤተ ክርስቲያኑ ጀምረው እስከ ማደሪያው ድረስ ሲሄዱ ሳይደክሙ በርትተው በደንብ በጉልበት ሲያገለግሉ ሲታይ የእግዚአብሔር መንፈስ ምን ያክል በእነሱ ላይ እንዳደረ ደግሞ የምንመለከትበት ነውና ይህንን ሳያቋርጡ ለዓመታት ያከናውናሉ ማለት ነው በእኛ ደብር።
የአብነት ትምህርታችንን አንዳንድ ተማሪዎች ከ11 ሰዓት በኋላ እንማራለን፣ ወይ አንዳንድ ጠዋት ጠዋት ከ11 ሰዓት ጠዋት 11 እንማራለን። ሰንበት ትምህርት የምንማረው ቅዳሜና እሁድ ከ7 ሰዓት ጀምሮ እሱም በስርዓት እንማራለን። ለትንሽ ሰዓት ነው፣ ለ2 ሰዓት ነው ትምህርት የምንማረው። ከዛ በኋላ ነው የመዝሙር ጥናቶች እናጠናው እና ደግሞ የግዕዝ ትምህርቱን ጎን ለጎን ከሰንበት ትምህርት ቤት ጋር የግዕዝ ትምህርቱን መማር ለሰንበት ትምህርት ቤት የሚጠቅመን ትምህርቱን ለማወቅ፣ የግዕዝ ትምህርት ደግሞ ቤተክርስቲያንን ለማገልገል የሚጠቅም ስለሆነ ጎን ለጎን እኩል ማስኬድ ይቻላል። ሰዓታችን ከጠቀምንበት የማይሆን ነገር የለም።
የዓለማዊ ትምህርት ጥናት አላቸው። በሳምንት 2 ቀን እዚህ እየመጡ እንዲያጠኑ ይደረጋል። አስጠኚ ተመድቦላቸው በየክፍላቸው እንዳሉበት የትምህርት ደረጃ ያጠናሉ። እዚህ እናስጠናቸዋለን። በአብነትም ቢሆን የአብነት ትምህርት ቤት አለን። በዛ እየገቡ ደግሞ ከሰንበት ትምህርት ባለፈ የአብነት ትምህርታቸው ላይ ደግሞ በደንብ እንዲከታተሉ እንልካቸዋለን። እዛ ደግሞ ይማራሉ።
እኔ የምማረው ቤተ ንባብ አንድ ነው። እኔ አሁን የምገኝበት ግዕዝ ላይ ያለሁበት ክፍል የቃል ትምህርቱን ይህም ማለት ከጸሎት ዘዘውትር ጀምሮ እስከ መልካ ማርያም መልካ ኢየሱስ ድረስ ያለውን እሱን ጨርሼ አሁን ወንጌል ላይ ነኝ። ወንጌል ደግሞ ምዕራፍ 9 ላይ ነኝ። ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ወቁስጥ ወእምነ ሰንበልት ምዑዝ ማርያም ድንግል ለባሲተ አቢ ትእዛዝ ይስቅየኒ ለለጽባሁ ወይነ ፍቅርኪ አዚዝ ከመይሰቅዮ ውሂዝ ለሰናይ አርዝ።
አዲጎ ተሳ ወተሳይተ ነገደ ነገደ።
አዲጎ ተሳ ወተሳተ ነገደ ነገደ።
አሀ እምገሊላ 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 ሀበ ዮሐንስ። አሁን ለትምህርቴ ጥሩ ውጤት ጥሩ እንዳመጣ ያደረገኝ የቤተ ክርስቲያንን ትምህርት እንዳውቅ ረድቶኛል እና ደግሞ አስርቱ ትእዛዛቶች እንዳውቅ ረድቶኛል።
ለህፃናቶቹም የተለየ እገዛ እናደርጋለን። እንዲሁም ለእኛም ደግሞ እኛ ለታናናሾቻችን እንደምናስተምረው ለእኛም ደግሞ እኛ ታላላቆቻችን የሆኑት አገልጋዮቻችን ደግሞ ጥሩ ትምህርት እየሰጡ ያው እንግዲህ እስከ ዛሬ ድረስ አለን ማለት ነው።
እዚህ ያለን ቤተሰባዊ ሁኔታ በጣም ነው ደስ የሚለው። እንደ ታላቅ እንደ ታናሽ እየተከባበርን፣ እንደ ወንድም እንደ እህት እየተረዳዳን፣ በአንድነት አንዳችን አንዳችን ሲቸግረን ወይ አንዳችን ግራ የገባን ነገር ካለ ታላላቆቻችንን እየጠየቅን እየረዱን በፍቅር ነው የምንኖረው።
አዎ፣ ቅድስት ቤተክርስቲያናችን እንግዲህ ከመዝሙር ባለፈ በህይወት እንዲኖሩ ነው የምታስተምረው። መዝሙሩን ብቻ ሳይሆን የመንፈሳዊ ትምህርታቸውን እንዲበረቱ፣ በስነ ምግባር የታነጹ፣ ለወላጆቻቸው የሚታዘዙ፣ ሀገራቸውን ወደፊት ደግሞ እንዲጠቅሙ አድርጋ ነው የምታስተምረው። ያንን ደግሞ በተገቢ ሁኔታ እያስተማረች ትገኛለች።
በተለይ በዚህ ጊዜ ላይ የህፃናትን አእምሮ ሊበርዙ የሚችሉ በርካታ ጉዳዮች አሉ። በጣም ብዙ ማለት ነው እና ማህበራዊ ሚዲያውን የመከታተል እድል ይኖራቸዋል። በአጋጣሚ ስልክ አንስተው ያንን የተለያዩ ነገሮች ሊመለከቱ ይችላሉ እና ቤተክርስቲያን ትልቅ ኃላፊነት አለባት ህፃናትን በምግባር ላይ ለማጽናት ማለት ነው። ምግባርን እንዲይዙ ለማድረግ ቤተክርስቲያን ትልቅ ኃላፊነት አለባት። የእኛም ሰንበት ትምህርታችን ይህንን ስራ በትኩረት ነው የሚሰራው።